Confidence ወይም በራስ መተማመን እንዴት develop ማድረግ ይቻላል?
Insecurity ላይኖር አይችልም።
አላወዳድርም ራሴ፣ ጸዴ ናት ልዩ፣ አለቀ።
ስለ body ምንም ብትይ I'm not ashamed.
ዩ ካንት ሜክ ሚ ፊል አግሊ።
Arrogant ሆንሽ በቃ።
ድሮ I was very insecure.
ይህን story ልንገራችሁ። መጀመሪያ ግጥም አፍንጫዋን ብላ ታፍሳ እንደ sexual characteristics ቀድሞ ነው የታዩብሽ።
Yes, I feel like what's important is actually አንቺን የሚወድሽ ሰው ዙሪያሽ ካለ።
By the end of the day የተፈጠራችሁት በምክንያት ነው። ያንን ማሰብ የተሻለ ነው ከ Like this.
It's always awkward.
ሰላም።
እንዴት ናችሁ?
ደህና ናችሁ? ያው በጣም ይበርዳል። ክረምት Yeah, more relate እናደርጋለን።
ለዛ ነው ጋቢ የለበስነው።
አሁን ክረምት ክረምት ይመስላል። ቡናችንን ጠጥተናል።
ክረምት እናንተ ጋር እንዴት ነው? እኛ ጋር በጣም ብርድ አስቸግሮናል።
በጣም።
ጥላ ተወዷል። ዣንጥላ በጣም ተወዷል።
ስንት ገባ?
እንዴት ነው እንዴ? 450 ምናምን።
450 አይደለ?
ሞል ውስጥ ምናምን 500 ብር ዣንጥላ ተወዷል። እንግዲህ
250 ሲገባ ኡ እንዳልተባለ።
መቀጥቀጥ ነው። ቤትሽ እየገባሽ እሳትሽን ከሰልም ተወዷል።
አይ ነው። ዝናብ እኮ ያሳድጋል። By the way.
ከዚህ በኋላ ቀንድ እናበቅላለን እንጂ አድገን አድገን።
ማርያምን ያስጋል። Anyways ግን እንዴት ናችሁ?
ብቻ።
ዛሬ ሳምንታችንን ጠብቀን ተመልሰን መተናል። በ another topic, of course.
Like, share, subscribe ማድረግ እንዳትረሱ። ለማታውቁን እኔ ልዩ እባላለሁ።
እኔ ማሂ እባላለሁ።
በደንብ ስለኛ ለማወቅ ወደ ኋላ ገብታችሁ ቪዲዮቻችንን እዩ። ወደ ቪዲዮችን እንግባ።
በዚህ አጋጣሚ አንድ ያቋረጥኩሽ intro እንትን አገኘው። እኔ ልዩ፣ አንቺ ማሂ፣ ይህ ልዩና ማሂ show ነው። You could say that. Rate አድርጉት እስቲ፣ ምን ይመስላችኋል?
እንደዚህም በል አይደብርም?
I don't know. Anyways ግን እሺ ወደ ዛሬ ቪዲዮችን እንግባ።
ወደ ዛሬ ቪዲዮችን እንግባ። ዛሬ ያነሳነው topic comment ላይ ብዙ ጊዜም comment ተደርጎልናል። የሆነ ጊዜ live ላይም እንደዚህ comment ተደርጎልናል እና እስቲ አውሩበት ስለተባለ ነው። Confidence ወይም በራስ መተማመን እንዴት develop ማድረግ ይቻላል የሚለውን topic ነው discuss የምናደርገው ዛሬ።
Of course ከትርጉሙ እንነሳለን።
ስለዚህ confidence ማለት ያው በእንግሊዝኛ ነው የሚለው፣ ምን ብለን ተርጉመው?
በዩና ከዛም ተርጉማለን።
ስለዚህ the feeling or belief that one can have faith in or rely on someone or something። Yeah, በቃ መተማመን ነው። I think በጣም ግልጽ ግልጽ definition ነው።
የሆነ አካል ላይ መተማመን ነው።
የሆነ አካል ላይ መተማመን ነው።
የአካል most of time ራሳችሁ ነው።
ራሳችሁ ነው፣ በራስ መተማመን ሲሆን ማለት ነው። ከዛ insecure መሆን ወይም በራስ አለመተማመን ሲሆን ደግሞ እርግጠኛ አለመሆን ስለ ራሳችሁ፣ በቃ lack of confidence፣ confidence ሳይኖራችሁ ሲቀር insecure ነው የምትባሉት ማለት ነው። Basic definition ኑ እሱ ነው። Confidence ላንቺ ምንድን ነው?
ለእኔ ከጉግል በላይ አውቃለሁ ስል ማለት ነው።
ከጉግል በላይ አውቃለሁ በይና እስቲ።
Confidence ለእኔ ያው በቃ እንዳልሽው ነው፣ በአንድ አካል ላይ መተማመን ነው እና ማለት ወጣዋለሁ ብሎ ማሰብ፣ እንደዛ ነው mentality መያዝ ለእኔ confidence ነው። ምንም አይነት situation ውስጥ ገቢ ትችያለሽ። ቀላል ነገር የሆነ crowd ውስጥ ገብቶ መቀመጥ፣ መጨረሻ ላይ ገብተሽ በ confidence ተራምዶ መቀመጥ ሊሆን ይችላል። ያ ስሜት በቃ እወጣዋለሁ፣ ገብቼ እቀመጣለሁ የሚለው ስሜት ከትንሽ ስጀምር ያ confidence ነው ለእኔ። እያለ እያለ ግን level ኡ ያድጋል እና በቃ ከዚህ የተለየ ነገር የለኝም። Insecurity ካልሽው ነገር ጋር ካያያዝ ነው insecurity ላይኖር አይችልም።
አይደለ?
People ይሄን ነው confuse የሚያደርጉት። ማለት እንዴትም confident የሀገር መሪ ተቀምጦ ሲያወራ ምንም የሚያሳቅቀው ነገር የለም፣ ውስጡ ምንም ነገር እየተተረማመሰ አይደለም ማለት አይደለም።
ግዴታ ነው።
Insecure
Most confident የሚባሉ ሰዎች የሆነ ነገር like የሆነ ነገር ላይ insecure አለመሆን አይቻልም።
the most
It's impossible. Complete 100% የሚባል ነገር ምንም ነገር ላይ ስለሌለ confidence ም ጥግ ድረስ 100% confidence የሚባል ነገር የለም። መጀመሪያ ደረጃ።
የለም። የተለየ definition አለሽ የምትሰጪው?
Confidence, well, የኔ ጉግል ቲክቶክ ነው።
እሺ፣ እውቀት ምንጭሽ።
የእውቀት ምንጭ ቲክቶክ ነው። ግን አይ ሰው የሆነ sometimes confidence ሲባል የሆነ 10 ሰው ያለበት or 100 ሰው ያለበት ክፍል ውስጥ ተራምጄ ስገባ or when I walk in that room, it's በቃ ከሁሉ ሰው የተሻልኩ ነኝ ብሎ ማሰብ የሚመስለው ሰው አለ። እኔ personally ግን አላወዳድርም ራሴ። የሆነ room ውስጥ ስገባ በቃ ጸዴ ናት ልዩ፣ አለቀ። ከሰው ጋር ተወዳድሬ ሳይሆን ገባሽ?
ራስሽን ችለሽ።
ከ100 አንደኛ ከሆንሽ 101ኛ ሰው ሲመጣ ከአንቺ በሆነ ነገር ቢበልጥሽስ?
ምንም ጥያቄ
የሆነ ሰው ደግሞ በሆነ ነገር አንቺ አሪፍ ብትሆኝ የሚበልጥሽ ሰው አለ። ራስሽን ካላወዳደርሽ ግን Always like የትናንትና ልዩ ዛሬ ከሆነ ግን it's like always በቃ
Always. ልክ ነው።
Insecurities ምንድን ነው አንቺ? ውይ ይቅርታሽ።
አይ ችግር የለውም። ወደ insecurity መሄድ እንችላለን። Insecurity ማለት በቃ በሆነ ነገር አንሳለሁ ብሎ ማሰብ ነው።
አናሳነት ስሜት።
አናሳን ቃሉ ራሱ ይከብዳል።
ጠንካራ ቃል ነው።
በእርግጥ ግን አናሳ ትንሽ አጋርሽ አነስኩ ብሎ ማሰብ በሚለው
Wow፣ ግሱን ቀይረሽ እንዴት አሻለሽ?
Bro፣ ግን የሆነ somehow ካሉት ሰዎች አንሳለሁ ማለት ማወዳደር ከሚባለው concept ጋር ይመጣሉ።
Yeah, definitely.
ምክንያቱም የምታወዳድሩ ነገር ከሌለ ጥሩ ነሽ መጥፎ ነሽ በምን ታውቂዋለሽ? በቃ ሰራሁት ነው እንጂ የምትዩ መጥፎ ነው ጥሩ ነው ወይ comment ሲሰጥሽ ወይ ሌላ ሰው የተሻለ አድርጎ ሲሰራው ምናምን ነው። በዛ ሰው በዛ ነገር ላይ ጥሩ አልሰራሁትም እንደ ምናምን ያልሽ ራስሽን doubt ማድረግ የምትጀምሪው እና insecurity ላይኖርብሽ አይችልም። በቃ ማለት ሰው ነሽ፣ አንቺን የሚተካ ላይኖር ይችላል። እንደዛው ደግሞ አንቺ የማተካቸው ብዙ ሰዎች አሉ።
የለም።
ለዛ የእነሱን quality እያየሽ ስትመጪ እና ያን እንደሌለሽ ስታቂ insecure መሆንሽ አይቀርም። ግን that doesn't ከዛ ግን overcome ካረግሽው ማለት it's okay በቃ እነሱ የ quality ያላቸው እኔ ደግሞ ይሄ quality ያለኝ ብለሽ ስትቀመጪ ግን confidence ይመጣል ማለት ነው እንጂ ያንን feel ስላረግሽ it's not a bad thing, just overcome አርጊው እንጂ አይደለም።
Yeah, I guess insecurity is the same thing። በቃ በራስ የሆነ ነገር የሆነ I guess ሁሉ ሰው እንዳለው insecurity አለው፣ ግን ይሄ ከባድ like life ላይ በጣም ዋጋ የሚያስከፍል አይነት በራስ አለመተማመን የሚሆነው insecurity ው የሆነ confidence ሽን ሲበልጠው ነው።
ልክ ነው።
በቃ like ሁሉ ነገር ላይ insecure ከሆንሽ አለባበስሽ፣ አረማመድሽ፣ መልክሽ፣ ሰውነትሽ፣ ስራሽ፣ ትምህርትሽ፣ ጭንቅላትሽ፣ ሁሉ ነገር ላይ በቃ insecurity ው የሚበልጥ ከሆነ ያኔ ችግር ነው። ያኔ you should like ቁጭ ብለሽ የራስሽን quality ቁጭ አዳምጠሽ ምንድን ነው ችግሩ ብለሽ እንትን ማለት አለብሽ እንጂ normal insecurity like የቡና ጨዋታ ላይ remember like የሆነ ሰው በሆነ ዶክተር ለምሳሌ ስለተማረ እዛ ላይ confident ይሆናል።
ማለት እኔ በ medicine ከተመረቅኩ አንቺ በ engineering ከተመረቅሽ የሕክምና ሴክተር ላይ
እኔ መጥቼ surgery ስሪ ብትይኝ confident ልሆን አልችልም።
አትችይም።
Yes, definitely.
የለሽም፣ ኖሌጁ የለሽም እዛ።
ግን the thing is ባየው or የመለማመድ ጊዜው ቢኖረኝ እችላለሁ፣ አያቅተኝም ብለሽ ማለት
ማሰብ ነው። በዚህ አጋጣሚ ደግሞ ይሄ confidence ይኑር insecurity ን avoid አድርጉ ሲባል ደግሞ ይሄ ችግራቸው አሁን ለምሳሌ ስለ body ምንም ብትይ I'm not ashamed እንትን attack ልታደርግኝ አትችይም።
ኧረ
Yes፣ ግን አሁን that does not mean አሁን ለምሳሌ እኔ ቦርጭ አለኝ፣ ምንም እንትን የለውም።
እርግጠኛ ነሽ? ሁላ ሰውነት እያለ ቦርጭ ላይኖር አይችልም።
ገብቶሻል? እና የሆነ የሚከፋፍል ልብስ no ቦርጭ የሚባል የለኝ፣ እንዴት ቦርጭ አለች ትለኛለች ምናምን ምናምን ብዬ ሊሰማኝ አለ I know I will work on it፣ ግን just confidence በምንም አትሸረሽሪውም በቃ።
Why ለምን ይሰማሻል? It's like አለ so
ጥፋት የሚሆነው ቦርጭ የሚባል የለኝም ከየት አምጥቶ ነው ቦርጭ አላት how dare he ምናምን ማለት ከጀመር that is wrong። ይሄ arrogant ሆንሽ በቃ confidence አይደለም ይሄ፣ እየካድሽ ነው ያለውን እውነታ። እውነታውን ተቀብለሽ ችግር ከሆነ ስሪበት፣ ጥሩም ነገር ከሆነ ቀጥይበት፣ ግን ያለሽ ነገር ግን ተቀበዩ ነው።
Yes, that's the point.
ተቀበዩ በቃ።
Insecure ሆነሽ ታውቂያለሽ?
እኔ ከአንቺ ልጀምር።
ለምን
ላስታውስ አልቻልኩም insecure የሆንኩበትን ጉዳይ ማርያም።
No, እኔ ድሮ I was very insecure like ብዙ ነገር ላይ፣ አንቺ ታውቂያለሽ። ውፍረቴ ላይ insecure ነበርኩ። ያውም ስፖርት ሰራ ነበር፣ ቴኳንዶ ሰራ ነበር like 6 አመት ምናምን ሰርቻለሁ ቴኳንዶ።
ይህን story ልንገራችሁ ልንገራችሁ በእግዚአብሔር በእግዚአብሔር በእናትሽ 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 ልንገራቸው።
Please stop. Please stop. You know that TikTok በእናትሽ ዝም በይ።
ከታርጉት ከፈለጋችሁ ግን እኔ to let this out ምን ሆነ፣ አፍንጫዋ እንደዚያ ነበረ
ሰባራ ነው።
እና ቴኳንዶ ቆይ ቴኳንዶ ትሰራ ነበር እኔ ሳቃትና ለብዙ አመት።
በቃ ዝም በይ መሀል።
ከዛ it's okay አይ ለጤና ነው ምናምን I get it ዲሲፕሊን ምናምን ያስተምራል ወፍ ምንም የምትጮህ ሰው ናት።
ለጤና አይደለም ለ self defense ነው ተብለው ነው ያስገቡት።
አሁንም ኧረ ጮኻ ነው ራሷ የምታድን ነው ተማርሽ ምንም ያመጣው ለውጥ የለም።
ይቅርታ በጣም እላለሁ ለእድሜ ለቴኳንዶ።
እሺ።
Yeah, ደረቅ ሰው ነበርኩና ይቅርታ እላለሁ።
ወሬ ልቀጥል may I story ን? ከዛ ምን ተፈጠረ?
ልትናገሪ ስላልፈለኩ እኮ ነው፣ አልገባሽም።
ቴኳንዶ ትማር ነበር እና 7 አመት ምናምን ተምራ ከዛ ገና ጋር ስትገናኝ ቴኳንዶ የተማረች ነው እና ልዩ በቃ ሌላ ደግሞ passion የሆነ swimming ምናምን ደግሞ ተማሪ በቃ ቴኳንዶ ይብቃሽ ማለት ይብቃሽ ምናምን እያልኳት ከዛ ወክማ ግጥም ያለ ምናምን ተባልና ሄዱ ማለት ነው። ተይ እያልኳት በመጀመሪያ ግጥም አፍንጫዋን ብላ ታፍሳ ምናምን የመጣችው ደሟን እየዘራ አፍንጫዋ ተሰብሮ ቀርና
አፍንጫ ይሰባራል። That's not the point.
Anyways ግን ያው
ነጥቡ እሱ አይደለም። ነጥቡ
Go on. ግን ጥሩ ነው ያደረኩት በማስቆም።
Cancel ማድረግ ነው። አንቺ I don't want you.
እሺ ቀጥይ።
Don't be my friend.
ቴኳንዶ ትማሪ ነበረ።
ብቻ the point is ድሮም የሆነ ወፍራም ነበርኩኝ። ስፖርትም ስሰራ ኪሎ ለመቀነስ ሳይሆን just ዝም ብዬ ነበር የገባሁት እና I was always ወፍራም፣ ግን በጣም I was insecure። ከዛ ይሄ ስፖርት ስንሰራ ምና እግሬ ጡንቻ ነበረው፣ አሁንም አለው፣ ግን የዛኔ ደግሞ በጣም ጡንቻ ነበረው እና የሆነ እግሯ ጡንቻ ነው፣ የሆነ አጭር ቀሚስ ስለብስ ምናምን mood እያዝብኝ ነበር። በቃ I was insecure። በቃ ይሄ ያለ እድሜ ነው ሰውነቴ
የገዘፈው።
ልጃገረድ kind of ሰውነቴ።
Secondary sexual characteristics ቀድሞ ነው የታዩብሽ።
Yes. እንደዛ አይነት ነገር። So I was እኔ በጣም insecure ነበርኩ በጣም። ከዛ personally እኔ ከእሷ ጋር ስገናኝ ነው insecurity የለቀቀኝ personally። ያው የየሰው journey ይለያያል፣ ግን እኔ I feel like what's important is actually አንቺን የሚወድሽ ሰው ዙሪያሽ ካለ። እኔ የዛን ሰዓት የሚወደኝ ሰው ዙሪያ የለም ሳይሆን just ልጅ ነበርኩኝ ነው፣ just insecure። ከዛ ግን እኔና እሷ ስንቀመጥ ወይኔ ስታምሪ፣ ወይኔ ስታምሪ፣ ወይኔ በቃ ተብሎ ተብሎ ኧረ እኔ ጸዴ ነኝ፣ በቃ ቀሽት ነኝ ምናምን ብዬ አሁን ታትሟል።
We hype each other በጣም።
ዩ ካንት ሜክ ሚ ፊል አግሊ፣ አላስጠላም። I know፣ በቃ ተደምድሟል። እና ዙሪያሽ ላይ ውስጥሽ እንደሚያምር የሚያምን ሰው ካለ አንቺ በጣም የምትወጂው ሰው መልኩ አይታይሽም። Of course ይታይሻል፣ ቆንጆ ነሽ፣ ግን it's like matter የሚያደርገው ውስጡ ነው እና የሆነ በቃ ቆንጆ ሆኖ ነው የሚታይሽ ያ ሰው።
ልክ ነው።
ስለዛ እኔ አንቺ ውስጥሽ እንደሚያምር ሳቅ ውይ ማህሌት ብዬ hype up ሳረግሽ ስለ ውጭሽም confidence ይሰማሻል። Plus በማንነትሽም confident ትሆኛለሽ። Like በጣም ጥሩ ሰው ነኝ እኔ፣ ጸዴ ነኝ፣ አስቃለሁ፣ ሰው አክባሪ ነኝ፣ ለሰው አሳቢ ነኝ ነው actually important የሆኑ character ኦች Confident ትሆኛለሽ።
ልክ ነው። ልክ ነሽ።
Yeah, so ዙሪያሽ ላይ ያለው ጸዴ ሰው፣ የሚያስብልሽ፣ የሚወድሽ ሰው መሆኑ I think it's important.
ዙሪያሽ ላይ ያለው ለዛ ይህንን እንደ የ confidence መነሻ ሀሳብ መያዝ እንችላለን።
Yeah, እኔ personally እንደዛ ነው የራሴን insecurity ያጠፋሁት። ግን it's progress ነው፣ ቀን በቀን እየተሻሻለ የሚሄድ ነገር ነው።
Progress ነው።
Yeah.
አዎ። ግን እኔ what I suggest የሆነ by the end of the day የተፈጠራችሁት በምክንያት ነው። ያንን ማሰብ የተሻለ ነው ከምንም። ምክንያቱም validation expect ባረጋችሁ ቁጥር ማለት ለደስታችሁ ምንጭ የምታደረጉት external force ነው እና I think that is wrong.
እና ያው እኔ personally ያው confidence ኖረኝም አልኖረኝም ያው validation
Validation ሰው ስለሆንሽ እኮ ትፈልጊያለሽ።
ትፈልጊያለሽ ሰው ስለሆንክ።
ግን እንደ ተጨማሪ አድርጊው እንጂ point That's what I'm saying.
ለ validation ብቻ መሆን የለም።
Do it for yourself. ከዛ validation will come on the way. Just የሆነ ነገር ስታደርጉ do it for yourself። የዛኔ actual satisfaction ታገኛለሽ። From that ደግሞ you will develop confidence. እኔ confidence አሁን ለምሳሌ from the scratch ያልሰራሁት ነገር ላይ confidence የለኝም እና personality character development ን እንደዛ ነው። ራስሽን ስትሰሪ በራስሽ መንገድ ከቀረሽው ማንም ሰጥቶ አያፈርስሽም። ማለት ምን ይባላል መሰለሽ፣ በጣም ማረሳው አስተማሪያችን የነገረችኝ ነገር ነው እና advisor ኣችን actually የመመረቂያ ጽሁፋችንን ሰርተን advisor ኣችን የመጨረሻ ላይ ፈርም የለ፣ የመጨረሻውን ስትፈርም ያለችን ነገር ፕሮጀክታችሁን እናንተ ናችሁ የሰራችሁት እና defense ስትቀርቢ examiner ኦቹ አንቺ ፕሮጀክት ላይ እንደ ተጠቃሚ ጥያቄያቸውን ነው እንጂ የሚያቀርቡት ከአንቺ በላይ አያውቁትም የሰራሽውን ነገር። So character building ም ላይ እንደዛ ነው እና ራስሽ ላይም ነገሮችን ስታረጊ ወይ ደግሞ ስታረጉ ከራሳችሁ በላይ ማንም አያውቅም ያለፋችሁበትን path።
ማንም አያውቅሽም።
ለዛ ያ ራሱ በቂ point ይመስለኛል confidence ን develop ለማድረግ። እና just character ኣችንም anything ስትሰሩ for the sake of you ካረጋችሁት you can be confident ምንም ነገር ላይ።
Definitely.
I think this would be my conclusion. የሚቀጥለው የምጨምረው ሀሳብ አለሽ?
Yeah, አይጠፋም። አይ, the point is, like you said, በቃ የእያንዳንዱ ሰው journey ደግሞ ይለያያል። እኔና እሷ እንኮ በጣም close ሆነን confidence build ማድረግ ላይ our journey is different፣ character building ላይ our journey is different። የየሁሉ ሰው መንገድ ይለያያል። So just it's okay, ያ close ጓደኛሽም ጋር journey ሽ ቢለያይ whatever፣ ብቻ like she said, I think ሁሉን ነገር ብለዋለች። That's why.
እንደዚህ speechless አድርጊያት አላቅም በህይወቴ እና
Insecurity ሽን አልነገርሽንም።
Brag ለማድረግ አይደለም መብርሃንን፣ ግን እኔ insecure የምሆንበት ነገር ትዝ አይለኝም ማለት I don't know, maybe I was too careless.
ድሮ? Really? Man, you're lucky.
እኔ አላቅም ስልሽ አንዳንድ የሆነ በጣም careless ም ስትሆኚ it helps እና የምርም genuinely
Confidence እኮ basically careless ነት ነው።
Careless ነት ነው። Thank you። ግን የሆነ the right amount of careless ነት ማለት ነው።
እኮ society like ወጥተሽ navigate ስታረጊ society ውስጥ you don't care, you do አንቺን የሚመችሽን፣ አንቺን የሚያስደስትሽን ነገር።
So far እኔ insecure የሆንኩባቸው ነገሮች የሉም። Maybe ወደፊት የምሆንባቸው ነገሮች ሊኖሩ ይችላሉ። ግን so far insecure የሆንኩበት ነገር የለም። I don't know.
That's cool. እድለኛ ነሽ።
እኔ ምንሽ ግን ኧረ ችግር የለውም፣ ደርሼልሻለሁ እኮ baby፣ ለአንቺ ሁላ ተርፍ ያለው።
Very lucky.
ግን ወደ ትሪ ስመለስ በጣም አንዳንዴ confuse የሚያደርገኝ ነገር ነው እና ከልቤ ልጠይቃችሁ ፈልጌ ነው። አንቺንም ተመልካችን እኔ personally confuse ያደርገኛል ስለጠየቁኝና መመለስ ስላቃተኝ ነው። እና ሰው experience ከሚያደርገው ነገር ቅድም እያወራንበት ነበር ስንመጣ ወደዚህ ና አልሰማም። አሁን በ arrogant ና confidence በመሆን መሀል ላይ fine line ያለው እያልን ነበር አይደለ? እያልሽ ነበር። እና አንድ ሰው ለምሳሌ የሆነ decision make አረግሽ፣ ተመሳሳይ ነገር አይደለም second time ምናምን ያረግሽው፣ ግን በተለያዩ ነገሮች ራስሽ decision make እያረግሽ ነው። መጀመሪያ make አረግሽ፣ በ life ውስጥ priority የምትሰጫቸው ሰዎች opinion ኣቸው matter ያደርጋሉ የምትያቸው ሰዎች no እየመከሩሽ ተይ እያሉሽ በቃ I'm confident በራሴ ወስናለሁ ብለሽ ወሰንሽ፣ አልሆነም፣ fail አረገ፣ የማይሆን ውሳኔ ነው የወሰንሽ። ከዛ በኋላ ሁለተኛውንም መጣ። ሁለተኛውም decision ላይ እነሱ genuinely ነው ታይ ይሄ እኮ አይሆንም ብለው እንትን እያሉሽ ነው እና still I am confident በቃ አምኜበታለሁ ብለሽ አድርገሽ አሁንም fail አረገሽ። Third time ላይ hesitate ማድረጋቸው confidence ማጣት ነው ወይስ ትክክለኛ ስሜት ነው ግን አይደለ የተሰማቸው ስሜት?
ትክክለኛ ስሜት ነው።
ምክንያቱም አይደለም።
Insecure መሆን አይደለም። አይደለም።
እንደዛ ነገር እንዴት ነው avoid የሚያደርጉ? Third time ግን maybe ልትወስኝ የነበረው ነገር ልክ ሊሆን ይችላል፣ ግን ካሳለፍሽ experience አንጻር ግን እነሱ ልክ ነበሩ፣ አንቺ wrong ነበርሽ ከአንዴም ሁለቴና this time you might be right ግን you believe እነሱ right ይሆናሉ ወደሚል conclusion ትመጫለሽ። እና እንዴት ነው እንደዚህ አይነት situation avoid የምታደርጊው?
You don't. እኔ አይ ስልሽ እኔ personally like መጠራጠርሽ ግዴታ ነው፣ ሰው ስለሆንሽ ነው።
Ask better person.
እሳት አያቃጥልም ብለሽ ነካሽ አቃጠልሽ። ኧረ ቆይ ቀዝቅዟል ብለሽ ነካሽ አቃጠልሽ። That's why እኮ ድስት ስትነኪ ወይ የንግድ ባንክ ATM ስትነኪ እያልሽ ሁሌ ስለሚነዝርሽ ነው።
የምትይው።
ግን like የሚጠቅምሽ ነገር ካለ ማለት መወሰን ያለበት ነገር ከሆነ ግዴታ ነው። ግን adjustment ታስተካክያለሽ። መጀመሪያ ላይ ተይ ስትባይ if you were like "It's okay፣ አስተያየት ነው ቀበለዋለሁ፣ ግን I'll do my thing" ምናምን ከሆነ አይ ብቻ point is እንትኑ like መጎዳትሽ ለ next time informed decision በቃ እያወቅሽ at least በመጥፎ outcome ቢኖርም በመጥፎ outcome surprised አትሆኝም። At least informed decision ነው። መጥፎ decision ደግሞ it's life። ከጥሩ decision majority of time መጥፎ ነው የሚበልጠው። You remember ያ ቲክቶክ ማይክል ቢ ጆርደን፣ ማይክል ቢ ጆርደን፣ sorry፣ ማይክል ጆርደን ይሄ basketball player ኡ ስንት ነው 200 ምናምን shots ነው ያስገባው፣ ግን he missed ወደ 500 ነው ወደ 600 shots እና history ግን remember የሚያደርገው 200 ምናምን ያስገባውን shots ነው። So it's okay, failure life ነው። You still have time። ተሳሳቱ፣ ችግር የለውም። Just ያ ስህተት፣ that's the thing, that's the problem። ስህተት በቃ ስህተት ነው። ከአንቺ character ጋር መገናኘት የለበትም ነው። በቃ ስህተት ተገናኘ፣ it shouldn't change you። It's the same thing relationship ላይ ምናምን ምናምን የለም፣ ከጎዳሽ ግን አንቺ መቀየር የለብሽም። ገባሽ? It's okay፣ ሰው ይሳሳታል። Don't worry about it። እኔ እንደዛ ነው ማስበው።
ያስኬዳል ያስኬዳል። ግን still ያንን ስሜት avoid ማድረግ በጣም extra የሆነ extra እንትን ይፈልጋል። በቃ mindset ይፈልጋል።
እንትን ነው ልክ ያንን Feeling ለማጥፋት የዛኔ በቃ የመጨረሻ ብለሽ ስትሞክሪ and then ሲሳካ ይመለሳል።
ሲሳካ of course። ግን አሁን I don't know ብቻ ግን ከባድ ነገር ነው። When comes to partner ም ስትመርጪ እንደዛው ነው እና Especially when comes to your parent የሆነ አምኜበታለሁ ብለሽ እያስተዋወቅሽ keep disappointing ነው እና right person ላይ hesitate ታደርጊያለሽ።
Definitely.
ብቻ experience matter ያደርጋል በእርግጥ confidence ላይ ለማለት ነው።
Same thing. Same thing.
Conclude ሳረገው ሀሳቤን ግን ብቻ ከባድ ነገር ነው። ግን ያው confidence ኣችሁን just
ቀስ ብሎ የሚመጣ ነገር ነው። በአንድ የሚመጣ ነገር አይደለም። So don't rush it። Social media ብዙ ብዙ ነገር play ያደርጋል confidence ላይ።
በጣም።
Don't trust social media, don't trust it ማለት or ደግሞ የምታምንም ከሆነ follow የምታረጉትን or በቀን በቀን ስለሆነ social media አሁን የምንጠቀመው everyday የምታዩትን ነገር ምረጡ።
It should be something positive, not overly motivate የሚያደርግ ነገርም it's not right.
It's not right.
ግን በቃ your intake social media ላይ should be healthy as much as possible. Affected የምትሆኝበት stage ላይ ከሆንሽ እየተጠነቀቅሽ መውሰድ የለም social media።
በጥቅሉ ቅድም እንዳልሽው ነው፣ surround yourself
with people that love you, በሚወድሽ፣ በሚያከብርሽ፣ በሚያስብልሽ።
Surrounding ኣችሁ በጣም important.
At the end of the day ደግሞ confidence fake it till you make it ነው, we know፣ ግን it's okay፣ ውስጡ ነው ዋናው matter የሚያደርገው confidence ላይ። So work on your insides መጀመሪያ።
Yeah, ጨርሰናል።
ጨርሰናል። So that's what we think.
I hope አሁን የሰጠናችሁ message would
I hope it helps. ከዚ ብዙ ሰው ኢንስታግራም ላይ ምናምን text እያደረገልኝ ነበር። Anywho, thank you for watching. ያላያችሁት የቀሩ ቪዲዮዎች probably በደንብ ይኖራሉ። View ዋችን በጣም እየወረደ ነው። እንደዚህ አይደለም የኛ ቤት፣ አስተካክሉት። ያው
ቁጣ አልጀመረችም።
ቁጣ አይደለም።
እኛ በፍቅር ነው፣ በፍቅር ነው እና እዩት፣ አትጠቀሙ፣ አትጎዱ።
ችግር የለም። Good cop.
ባይጠቅማችሁ አይጎዳችሁም። ለዛ Check it out.
አይጎዳችሁም። ስለዚህ Check it out. እንደኛ ደግሞ YouTuber ኦች ካላችሁ or whatever ስቱዲዮ መከራየትና መጠቀም የምትፈልጉ ሰዎች ካላችሁ ፌስቲቫል 22 አውራሪስ ሆቴል ጀርባ አራተኛ ፎቅ ላይ ሶፍ ስቱዲዮስ ነው እየተቀረጽን ያለ ነው። ያው እዚህ ስቱዲዮ ነው I think more than 10 videos ነው ኑሮ ጀምረናል።
ኑሮ ጀምረናል።
እዚህ ጋቢ አምጥተናል።
ካሜራ ዞር ቢል አልጋችን ምናምን ስቶቭ ምናምን ይታይ ነበር።
እዛ ጋ ጫማ ምናምን ስቶቭ ምናምን ታዩ ነበረ። ስለዚህ የእነሱንም check ማድረግ
እንዳትረሱ። ስቱዲዮን check አድርጉት።
Yes, do that.
ጨርሰናል።
Subscribe, like, share. Thank you for watching.